በህይወት በጣም እድለኛው ሰው ከስህተቱ የመማር እድል የሚያገኝ ሰው። ምክንያቱም አንዳንዴ ህይወት እድል ናት፣ እድልም አንዴ ናት፣ ያመልጥሻል። ሲያመልጥሽ ደግሞ ጸጸቱን አትችይው። ስለዚህ ትልቁ ነገር እምለው ከስህተት መማር ነው፣ ከዛ ላለመድገም አይደል። ንስሐም እኮ ስትገቢ ፈጣሪ ሆይ አጥፍቻለሁ፣ በድያለሁ፣ ከዚህ በኋላ ግን እዚህ ነገር ውስጥ አልገኝም።
فداك أبي وأمي يا رسول الله.
እሺ፣ አንድ ወገናችን ቤት የተጠየቀ ጥያቄ ላይ አንድ ወንድማችን ጋብዞኝ ነው የመጣሁት። እሱም ምንድን ነው? ኢስላም ሰላም ነው ትላላችሁ፣ እስቲ ኢስላም ሰላም የሆነበትን መንገድ ንገሩን ይላል ወገናችን። በነገራችን ላይ የጠየክበት መንገድ በጣም ደስ ስላለኝ ነው ለመመለስ የመጣሁት። አመሰግናለሁ። ከዚህም በኋላ እንዲህ ያለ ጨዋነት ወደፊትም ያስፈልጋል እላለሁ። የኢስላም ሰላምነትን ኢንሻአላህ አጠር አድርጌ ልናገር። በነገራችን ላይ ቪዲዮ ሊረዝም ስለሚችል ሁለተኛ part ም ሶስተኛ part ም ሊኖረው ይችላል። ምክንያቱም ሰፋ ያለ ነገር ስለማስዳስሳችሁ ማለት ነው። የመጀመሪያው ነገር ምንድን ነው? ኢስላም ሰላም ነው ሲባል ኢስላም ትርጉሙ ሰላም ነው ሳይሆን ኢስላም ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ መስጠትና አላህን መገዛት ነው እንጂ ሰላም ነው የሚል ትርጉምን አይሰጥም። ወላኪን ኢስላም ሰላም ነው ከተባለ በምን እይታ ነው ኢስላም ሰላም ነው የሚባለው ካልን አላህ ስብሓነሁ ወተዓላ በተከበረው ቃሉ ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما፣ የአላህ ስብሓነሁ ወተዓላ ባሮች ብሎ ማለት እኮ መንገድ ላይ ሲሄዱ ሲራመዱ፣ በቤተሰብ ደረጃም በወገን ደረጃም በድርጅት ደረጃም ሲራመዱ እንኳ በሰላም የሚሄዱ ናቸው። እውቀት የሌለው ሰው እንኳ ሊተናኮላቸው መንገድ ላይ ቆሞ ነገር ቢፈልጋቸው ቃሉ ሰላማ፣ ሰላም ብለው የሚያልፉ ለጦርነት የማይጋበዙና የማይመቹ ሰዎች እንደሆኑ ነገርን። ያ ብቻ አይደለም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አዩሃናስ፣ እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። ወአጥዒሙ ጣዓም፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። ወአጥዒሙ ጣዓም ወሲሉል አርሓም፣ ዝምድናንም ቀጥሉ። ዝምድናው ደግሞ የሚቀጠለው even ሌላ ሃይማኖት ተከታይ እንኳ ቢሆን ነው። وصلوا بالليل والناس نيام تدخلوا الجنة بسلام። የአላህን ስብሓነሁ ወተዓላ ጀነትን መግባት የምትፈልጉ ከሆነ እንደኚህ ያሉ ስራዎችን ስሩ፣ በሌሊት ተነስታችሁ ስገዱ፣ መልካም ነገሮችን አብዙ ብለው ነገሩን። ሰላም ነው የምንልበት ትልቁ ነገር ይሄ ነው። ከዚህ ቀጥሎ ደግሞ በሁለተኛ ደረጃ አንድ ሰው ሰላም ነው የሚባለው ከጎረቤቱ ጋር እንዴት እየኖረ ነው፣ አሊያም ደግሞ ከጎረቤቱ ጋር ያለው ቅርርብ እንዴት ነው የሚለውን ነገር አይተን ነው። እስልምና ለሌሎች ሃይማኖት ያለው እይታ እንዴት ነው ሲባል አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ እንዲህ ይለናል፣ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በእስልምና ሃይማኖት ውስጥ ማንንም ማስገደድ የለም። لا إكراه في الدين፣ እስልምና ላይ ማንንም ማስገደድ መብቱ የላችሁም አለ። ማስገደድ የለም በእስልምና ውስጥ። የሆነ ሰው እስልምናን ከፈለገ ይቀበላል፣ ካልፈለገ ደግሞ አይቀበልም። ማንም ማንንም የማስገደድ መብት የለውም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እሳቸው ወደ መዲና መጥተው መዲናን ሲገዙ በነበረበት ሰዓትና የመዲና መንግስት በነበሩበት ሰዓት እዚያ መዲና ውስጥ የሚተዳደሩ አይሁዶች ነበሩ። ለነኛ አይሁዶች እስልምና መያዝ አለባችሁ ብለው አላስገደዷቸውም። ምን ነበር ያሉት ሰለላሁ ዐለይሂ ወሰለም? በሁለተኛ ቪዲዮ እንመለሳለን። በጣም ብዙ ሀሳቦች። አሰላሙ ዐለይኩም። ድጋሚ ተመልሼ መጣሁ። ቪዲዮ ስላልበቃኝ ነበር። ኢስላም ሰላም ነው ስንል በምክንያት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ድረስ መዲና ሲመጡ እዚህ መዲና ላይ አስተዳዳሪ ነበሩና በአስተዳደር ዘመናቸው መዲና ውስጥ የሚኖሩ አይሁዶችን ሰብሰብ አድርገው ማማከር ጀመሩ። ለእነሱም ቃል መስጠት ጀመሩ። ምክንያቱም የሀገሪቷ መሪ ናቸው። መሪ ስለሆኑ ቃል መስጠት አለባቸውና ቃላቸውን ሲሰጡ ምን ብለው ነበር የሰጡት? ሰለላሁ ዐለይሂ ወሰለም إن يهود بني عوف أمة مع المؤمنين፣ የበኒ ዐውፍ አይሁዶች እኮ ልክ እንደ ሙስሊሙ እነሱም ከሙስሊሞቹ ጋር ማህበረሰብ ናቸው። እነሱም ማህበረሰብ፣ ሙስሊሙም ማህበረሰብ። ከዚያ በኋላ ምን ነበር ያሉት? لليهود دينهم وللمسلمين دينهم። ለአይሁዶች የራሳቸው የሆነ ሃይማኖት አላቸው፣ አይሁድነት ላይ መቅረት የሚፈልጉትን፣ ለሙስሊሞችም ደግሞ የራሳቸው የሆነ ሃይማኖት አላቸው፣ እስልምና ማለት ነው። እንደዚያ ያስተማሩን ነብይ ናቸው እንጂ ሌላ ሃይማኖትን ስለተከተለ ያንተን ሃይማኖት ስላልተከተለ ተተናኮላቸው ብለው አላስተማሩንም ሰለላሁ ዐለይሂ ወሰለም። ከዚህ ውጭ ያለው ደግሞ ሌላ ነጥብም አለ። በጣም ብዙ ነጥቦች አሉ በነገራችን ላይ ዛሬ ላይ የምናነሳ። ነቢያችን ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ሲኖሩ የነበሩትን አይሁዶችን እንኳ ቃል ሰጥተዋቸው freedom እንዲሰማቸው አድርገው ነበር ሲያኖሩ የነበረው። እሳቸው እንደዚያ ካደረጉ ከኛም የሚጠበቅ ነው ማለት ነው። ይሄ ነው። ወላኪን አይሁዶቹ ያው ጸባያቸው ስለሆነ ረሱል ሰለላሁ ዐለይሂ ወሰለም የሰጡትን ቃል ተቀበሉና ዞር ብለው ከሌላ ቦታ ነቢዩን ለማጥፋት ለመግደል የሚፈልጉ ሰዎች ጋር አብረው ነቢዩን ለማጥፋት ፈለጉ። ከዚያ በኋላ ወንጀላቸው በአጠቃላይ እጅ ከፍንጅ ተያዘባቸው። ከዚያ በኋላ ከነሱ ጎሳ የሆነ ሰዓድ ብን ሙዓዝ ውሳኔ ሰጥቶባቸው በውሳኔ ምን እንደተፈረደባቸው መጨረሻ ላይ እንመጣበታለን። እሱ ወላኪን በታሪክ ደረጃ እስቲ ስለ እስልምና ጉዳይ ዞር ብለን እንመልከት። በታሪክ ደረጃ ኢስላም አብዛኞቻችሁ እንደምታውቁት ቢያንስ ቢያንስ ለ800 ዓመታት ዓለምን ሲገዛ ነበር ማለት ይቻላል። ወይ ደግሞ Europe ን አብዛኛውን ክፍሉን እንዲሁም ደግሞ አፍሪካ ላይ ብዙውን ክፍል ሲገዛ የነበረ ትልቅ ሃይማኖት ነው። ትልቅ empire የነበረው ሃይማኖት ነው ኢስላም። በዚህ ሁላ ጊዜያቶች ውስጥ 800 ምናምን ዓመታትን ህንድ ሀገር ገዝቶ ነበር። ህንድ ሀገርን ይሄን ሁላ ዓመት ከገዛ በኋላ እንግሊዞች መጥተው ከህንድ ሀገር እስልምናን ኃላፊዎች ወይ ደግሞ ንጉሶችን ሲያባርሩ ህንድ ውስጥ ምን ያክል ሙስሊም እንደነበረ ታውቃላችሁ? ከ10% የማይበልጡ ሙስሊሞች ነበሩ። እንደ ህንድ አጠቃላይ 800 ዓመታትን ገዝተው 10% ብቻ ነበር የሰለመው። ምክንያቱም ማስገደድ አልተፈለገም። ህዝቡም ደግሞ ማምለክ የያዘውን ነገር በደንብ አድርጎ አጥብቆ ያመልክ ስለነበር አልተቀበለም እስልምናን። ስለዚህ በሰላም የተቀበለው ብቻ ተቀብሎት ይኖራል። ሌላውን ማንም አላስገደደውም። ቢያስገድዱ ኖሮ ቢያንስ ቢያንስ ወደ ግማሽ ይጠጉ ነበር። ወላኪን ማንም አላስገደደም። በ800 ዓመት 10% የሚጠጋ፣ ያ ደግሞ እስልምና ወደ ንግስና ሲመጣም የነበረ የኢስላም ቁጥር ነበር። በጣም ይገርማል። ሶስተኛ ቪዲዮ ላይ ጠብቁኝ፣ ደግሞ ጨምርላችኋለሁ። ሌላም ቪዲዮ ስላልበቃኝ ድጋሚ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እና እንደነገርኳችሁ ነው፣ ህንድ ሀገር ላይ 800 ዓመታትን የገዙ ሙስሊሞች መጀመሪያ እስልምና ያቺን ሀገር ማስተዳደር የጀመረበት ሰዓት ላይ ከነበረው ቁጥር አልጨመረም አልቀነሰም፣ እዚያው ላይ ነበር። ከዚያ በኋላ ግን አሁን ላይ ወደ 18 17% ተጠግተዋል፣ አሁን ላይ ማለት ነው። ሆኖም ግን አሁን ላይ ምን ያክል ህንድ ሀገር ውስጥ እየተቸገሩ እንደሆነ ሁላችሁም እያያችሁ ነው። ብዙም አይደለም። ከ200 ዓመታት በፊት ግን ህንድን ሀገር ስንገዛ የነበርነው እኛው ሙስሊሞች ነን። አንድ ይሄ ነው። ሁለተኛውና በጣም የሚገርመው ደግሞ አንደሉስ በመባል የምትታወቀዋ ስፔን ሀገር ቢያንስ ለ781 ዓመታት በሙስሊሞች ተመርታ ነበር። 781 ዓመታት በሙስሊሞች ስትመራ ነበር። ያን ሁላ ዓመት ስትመራ ክርስቲያኑ በስርዓት ቤተ ክርስቲያኑ ድረስ ሄዶ አምላኩን አምልኮ ቅዳሴውን አሰምቶ በስርዓት ይመለስ ነበር። ሙስሊሙም እንደዚያው መስጂዱ ሄዶ ዘና ፈታ ብሎ ሁሉም ይኖር ነበር። ከዚያ በኋላ ግን ሙስሊሞች ይሸነፋሉ። ልክ ሙስሊሞች ሲሸነፉ፣ በነገራችን ላይ ስፔን ሀገር ላይ ያሉ ወገኖቻችን የሌላ እምነት ተከታዮች ያን ነገር መመስከር ይችላሉ። ስፔን ላይ አሁን ትላልቅ ግንባታዎች አሉ። አሁንም እኔ ጋር ያሉ ብዙ ፎቶዎች አሉ። ይሄንን ሌላ ጊዜ ቪዲዮ ሰራበታለሁ ብዬ ነው የተውኩት። ብዙ ግንባታዎች የዚያን ጊዜ civilization የሚገልጹ ብዙ ነገሮች አሉ። ያን ሁላ የሰሩትም ሙስሊሞችን አንድ በአንድ እየገደሉ የቀረውን ደግሞ ሃይማኖት እያስቀየሩ ሲጨፈጭፏቸው ነበር። እነማ አጣርታችሁ ድረሱበት። እሱን መናገር አልፈልግም፣ ምክንያቱም ስላልተጠየቅኩኝ ማለት ነው። እኔ የጠየቅኩት ምንድን ነው? ሙስሊሞች ምን ያክል ሰላም ናቸው የሚለው ነው። ለዚህ ነው ሙስሊሞች ሰላም ናቸው የምንለው። 781 ዓመታትን አንድን ሀገር ሲመሩ በነበረበት ሰዓት church ን እንኳ ቁልፉን ሳይቀይሩ በስርዓት ያኖሩ ሰዎች እንዴት አድርገው ነው የሰላም አምባሳደር የማይባሉት? ከዚያ ይቀጥላል ደግሞ፣ እዚያ ላይ አይቆምም። ሙስሊሞች የምታስታውሱ ከሆነ ሀገራችን ላይ በጣም ብዙ ግርግሮች ነበሩ። ግርግር ብቻ አይደለም፣ ብዙ ጦርነቶች ነበሩ ሀገራችን ላይ። ሀገራችን ላይ ያ ሁላ ጦርነት ሲከሰትና ከፖርቹጋል ሌላ የጦር ኃይል ተጠርቶ ኢትዮጵያ ላይ መጥቶ በማይመለከተው ነገር ውስጥ ገብቶ የኢትዮጵያን ሕዝብ ጨፍጭፎ ያ ሁላ ችግር ሲከሰት የሙስሊሙ ኃይል ከየትኛውም ዓለማችን ላይ ከነበረው ኃይል የበላዩ ነበር። ምክንያቱም Ottoman Turkish Empire የሚባለው በዚያ ጊዜ የመጨረሻ የኃይሉ top ላይ ነበር ማለት ነው። በዚያ ጊዜ በአንዲት ትዕዛዝ ብቻ ኢትዮጵያ ሙሉ ድብልቅልቋን ማውጣት ይችል ነበር። ወላኪን አልመጣም፣ እገዛም አላደረገም። ኢትዮጵያውያኖችም ስርዓት ስላለን እገዛም አልጠየቅንም። ኢትዮጵያውያኖች ሙስሊምም እገዛ አልጠየቅንም። ለምንድን ነው ያልመጣው ሲባል አንደኛ በማይመለከተው ላለመግባት፣ ሁለተኛ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም اتركوا الحبشة ما تركوكم፣ ሐበሻን አትንኩ እስካልነኳችሁ ድረስ ስላሉ ማለት ነው። እና እንዲህ ያለ ሙስሊም የሰላም አምባሳደር እንዴት ነው የማይባለው ታዲያ? ኢስላም ሰላም ነው የምንለው በምክንያት ነው ማለት ነው። ድጋሚ ተመልሼ መጣሁ። ኢስላም ማለት ሰላም ነው ስንል በምክንያት ነው። ለምን ሲባል የምታስታውሱ ከሆነ በታሪክ ያው ታሪክ ላይ ስንማር 1909 ላይ አብዱልሐሚድ the Second የሚባለው ወይ ደግሞ የእስልምና የ Ottoman Turkish Empire የጀርባ አጥንት የነበረውና የመጨረሻው ሱልጣኔት ተብሎ የሚታወቀው በ1909 ላይ ከስልጣኑ ተወገደ።
ምክንያቱ ሲባል ዓለማችን ላይ ሲስፋፉ የነበሩትን እነ ፍራንስን እነ ብሪቴንና የመሳሰሉትን ሲቃወም ስለነበር፣ ለምን ትቃወማለህ በሚል ወይ ደግሞ ከኛ ጋር ዓለምን ተቋድሰህ መብላት ካልሆነ ደግሞ ዝም ማለት ነው ያለብህ በሚል ማለት ነው። ከዚያ በኋላ እሱ ተወግዶ በ1909 ተወግዶ በ1914 መች ላይ ካላችሁኝ ደግሞ July 28 ላይ የዓለም ጦርነት ተከሰተ። ያ የዓለም ጦርነት ላይ Ottoman Turkish Empire በ empire ነት ደረጃ ሳይሆን በተራ መንደር ውስጥ መሪ ነበር ስትመራ የነበረውም የገባችውም በዚያው መሪ ነበር። ስለዚህ የሙስሊሞች እጅ የለበትም። የመጀመሪያው የዓለም ጦርነት ላይ የመጀመሪያው የዓለም ጦርነት ምን ያክል ሰዎችን እንደፈጀ እናውቃለን። 16 ሚሊዮን ሰዎች ተጨፍጭፈው አልቀውበት 20 ሚሊዮን ሰዎች የቆሰሉበት ትልቅ ጦርነት ነበር። በዚያ ጦርነት ላይ እጃችን የለበትም። እጃችን የለበትም ብቻ አይደለም፣ ለመከልከል በጣም ጥረን ነበር፣ ግን አልቻልንም፣ ከአቅማችን በላይ ሆነብን። ሙስሊሞች የሰላም አምባሳደር ናቸው ስንል በዚህ ምክንያት ነው። ወደ ሁለተኛ ነጥብ ልምጣላችሁ። ሙስሊሞች የሰላም አምባሳደር ናቸው ሲባል ወይ ደግሞ ኢስላም ማለት ሰላም ነው ሲባል ሁለተኛ የዓለም ጦርነት ላይ ሙሉ በሙሉ ኢስላም የሚባል ስልጣን ወይ ደግሞ ኢስላም የሚባል state በአጠቃላይ ከፈረሰና ኺላፋ የሚባለው ከጠፋ በኋላ ሁለተኛው የዓለም ጦርነት ተከሰተ። እንደምታስታውሱት ከሆነ ሁለተኛው የዓለም ጦርነት ለስንት ዓመት ነው የሄደው? ለ6 ዓመት ከአንድ ቀን ነው የሄደው። ያኛው 4 ዓመት ከ3 ወር ለአንድ ሳምንት ነበር የሄደው። አጠቃላይ 4 ዓመት 3 ወር አንድ ሳምንት ነበር የተካሄደው የመጀመሪያው የዓለም ጦርነት። የሁለተኛው ደግሞ ለ6 ዓመት ከአንድ ቀን ነው የተካሄደው። በዚያ ውስጥ ምን ያክል ሰው እንዳለቀ ታውቃላችሁ? Almost ከ60 ወደ 85 ሚሊዮን የሚጠጋ፣ ከ60 እስከ 85 ሚሊዮን የሚጠጋ፣ 85ም ብለው የዘገቡ አሉ፣ 60 ብለው የዘገቡ አሉ። እዚህ መሃል ነው ያለው። ይሄን ያክል ህዝብ ተጨፍጭፎበት ከ100 ሚሊዮን በላይ የቆሰለበት ይህ ሁላ ህዝብ የረገፈበት ሁለተኛ የዓለም ጦርነት ላይ አንድም የሙስሊም ሀገር አልተሳተፈበትም። ሙስሊም empire ከፈረሰ በኋላ ነው ሁለቱም የዓለም ጦርነት የተከሰተው። ሁለቱም የዓለም ጦርነት Islamic State ከፈረሰ በኋላ ነበር። ሱልጣን ኸሊፋ የሚባለው ከፈረሰ በኋላ ነበር። መጀመሪያም ሰላሙን ሲጠብቅና ሲያስጠብቅ የነበረው ትልቁ ዘብ፣ ትልቁ ኃይል የነበረው Islamic State ስለነበር ማለት ነው። ሶስተኛው ደግሞ ምንድን ነው? የ30ው ዓመት ጦርነት በመባል የሚታወቅ Europe ውስጥ የተካሄደ ጦርነት ነበር። ያንን ጦርነት አብዛኞቻችሁ ልታውቁት ትችላላችሁ። በሌላ ቪዲዮ ልመለስላችሁና በጣም የሚገርም ጦርነት ስለሆነ ተከተሉኝ። ሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢስላም ሰላም ነው ስንል አሊያም ደግሞ ኢስላም የሰላም አምባሳደር ነው ስንል በምክንያት ነው። አንዳንድ ምክንያቶችን ጠቅሻለሁ በቪዲዮዎቼ ውስጥ። አንዳንዶች ደግሞ ያልጠቀስኳቸው አሉ፣ ከዚህ ውጭ ያሉ ማለት ነው። Even የጠቀስኳቸው ነጥቦች ራሱ deeply ወደ ውስጥ ገብተን ብናይ ኖሮ በደንብ የምትረዱት ነጥቦች ይኖራሉ ብዬ አስባለሁ። አንዳንድ ወገኖቼ ግን እኔ የሚገባኝ ነገር ኢስላም የሚለውን ቃል ሲሰሙ ቶሎ እነሱ አእምሮ ላይ የሚመጣው በጣም ብዙ ነገር ነው። ስለ ግድያ፣ ስለምን ስለምን ምክንያት አለው። ምክንያቱ አንደኛ ነገር ለ100 ዓመታት የሚዲያ ጦርነት ነበረብን ሙስሊሞች። አልሐምዱሊላህ አሁን ላይ አገግመን ተነስተናል። አልሐምዱሊላህ አሁን ላይ ምንም አንልም ብቻ ወላኪን 100 ዓመት ድፍን 100 ዓመት የሚዲያ ጦርነት አለብን። Even TV እና ሬዲዮ ከመምጣቱ በፊት ነበር ያ ጦርነት የተከፈተው ማለት ነው። በካሴት በምን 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 እያለ እያለ አሁን እዚህ ጋር ደርሰናል። አልሐምዱሊላህ አሁን ላይ በዚያ በሚዲያ የሚደረገው ነገር አሁን እኩል እየሆነ መጥቷል። አሁን ሁለቱም ጩኸት እኩል እየሆነ መጥቷል። ስማችን የማጥፋቱ መጥፎ ነገር ከተነሳ ወደ ኢስላም፣ መጥፎ ነገር ከተነሳ ወደ እንትን የሚለው ነገር ሐታ በሚዲያ ብቻ ሳይሆን እስከ ቤተ እምነቱ ላይ ይሄድ ነበር ይህ ነገር እንደሰማነው ከሆነ ወላሁ አዕለም። እኔ የሌላ እምነት ተከታይ ጓደኞችም ስላሉኝ የነገሩኝን ነው የምላችሁ። እና ያ ነገር አለ። ያ ነገር ነው የኢስላምን ስም ያጠፋው እንጂ ኢስላም የሰላም አምባሳደር መሆኑን ማንም ሰው አይክድም። ቅድም የተናገርኩት ጉስታቭ ሎፖን የሚባለው ጉስታቭ ሎፖን ያ እንትኑ ጸሐፊ፣ የፍራንሱ ጸሐፊ ወላሂ በጣም የሚገርመኝ ነገር ስለ ኢስላም ሲናገር አንዳንዴ ይመሰጣል። እንደ ኢስላም ያለ ይላል። በቃ እየተናገረ እየተናገረ እንደ ኢስላም ያለ ሀገርን ሲቆጣጠር በወታደር ህግ የማይገዛ የለም ይላል። ኢስላም በዜግነት ህግ ነው የሚገዛው ወይ ደግሞ በህዝቦቼ ናቸው ብሎ ነው የሚያስበው የተሸነፉትን ህዝብ ማለት ነው። አንድ ሀገር ላይ እኮ አንድ ሰው ተሸንፎ አንዱ ካሸነፈ ሀገራችን ላይ ማየታችኋል። የሆነ አካባቢ ከተሸነፈ እዚያ አካባቢ ላይ አሸንፈው የገቡት ደፍረው ጨፍጭፈው ገለው ምን አድርገው ነው የሚወጡት? ህግ ነው ይሄ፣ የጦርነት ህግ ነው። ብዙም ጊዜማ የጦርነት ወንጀል ነው የሚባለው። ኢስላም ላይ የለም እንዲህ አይነት ነገር። በታሪክ ደረጃ አልተጻፈም። ይሄ በታሪክ ደረጃ አይደለም የሙስሊም ጸሐፊዎች፣ ሌሎች ጸሐፊዎችም አልጻፉትም። ምክንያቱም የሌለ ነገር ስለማይጻፍ ማለት ነው።
ዋሽተው እስልምናን ለማንቋሸሽ የሚፈልጉት እንኳ ይህንን መጨመር አልደፈሩም። ምክንያቱም ሙሉ በሙሉ የሌለን ነገር እነሱ ቢጽፉ ሌላ መጥቶ ስለሚያስክዳቸው ወይ ደግሞ ስለሚያስዋሻቸው። ይሄን ያለው ነገር ኢስላም በጣም እስከ ስሙ ራሱ ሰላም ነው። አላህ ሰላም ያደርገንላችኋለሁ። ሚዲያን ብቻ የምትመለከቱ ሰዎች ሚዲያ ለ100 ዓመት እኛ ላይ ጦርነት ከፍቶ ስላለ አሁንም ድረስ ገና እንትኑ ስላልበረደለት ግለቱ ሚዲያን አትከተሉ። እውነቱን ለማረጋገጥ ሞክሩ። Information በሰበሰባችሁ ቁጥር፣ ታሪክን ባጠናችሁ ቁጥር እውነቱ ይገባችኋል እላችኋለሁ። አላህ ትክክለኛውን መንገድ ይምራን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይሄኛው የመጨረሻ ቪዲዮ ነው ብዬ ነው የማስበው። ወገናችን ለጠየቅከው ጥያቄ የመጨረሻ መልሴ ምንድን ነው? የ Crusaders War ላይ ጉስታቭ ሎቦን የጻፈውን ነገር እስቲ ልጥቀስላችሁ። ጉስታቭ ሎቦን Civilization of Arab የሚለው መጽሐፍ ላይ 326 እና 27 page ላይ አስቀምጦታል። ይሄን ነገር ምን ብሎ ነው ያስቀመጠው? ጀሩሳሌምን ሲገቡ አሊያም ደግሞ ቁድስን ሲገቡ የ Crusaders War የመስቀል ጦረኞች የማን እንደሆኑ፣ ምን አይነት ታሪክ እንዳለ ምናምን ተመልሳችሁ ታነባላችሁ አንበብ የምትፈልጉት። በአጠቃላይ ምንድን ያደረጉት? ጀሩሳሌምን ከፍተው ሲገቡ ልክ እንደ ኸሊፋው ዑመር ኢብን አልኸጣብ በስርዓት ማንንም ሳይነኩ ሄደው ቁልፍን መረካከብ አይደለም ያደረጉት። ምንድን ያደረጉት? መጥተው ገብተው Jewish ኦቹን፣ ሙስሊሞቹንና በክርስትና ውስጥም ከነሱ ጋር የተለያየ ሃይማኖት ላይ ወይ ደግሞ እይታ ላይ የነበሩትን ለይተው አወጡ። መጀመሪያ ለይተው ካወጡ በኋላ በምን ያክል ቀን ውስጥ? በ8 ቀን ውስጥ ብቻ እነኚህን ሰዎችን even ሙስሊሙና Jewish ኡ ቀርቶ እነኚህ ክርስትና ላይ የነበሩ ክርስቲያኖች እንኳ ከነሱ እይታ ideology ውጭ ያላቸው ማለት ነው 60,000 ነበሩ። እነሱ ብቻ 60,000 ነበሩ። እነኚህን ሰዎች አንገቶቻቸውን እየቀሉ፣ ሆዶቻቸውን እየተረተሩ፣ ሁሉንም ጨርሰው፣ ትልቅ አዛውንት የለ፣ ህፃን የለ፣ ምን የለ፣ ሁሉን ጨራርሰው ምን አደረጉ ነው ያለው። መጨረሻ ላይ አንዳንዶቹ ራሳቸውን ማጥፋት ሁላ ጀመሩ፣ እዛ ውስጥ የነበሩት ማለት ነው። ምክንያቱ ሲባል ይሄን የመሰለ ሞት ከመገደል በሚል ማለት ነው። ከዚያም ጉስታቭ ሎቦን መጨረሻ ላይ ምን ብሎ ተናገረ? እነሱ ወደዚያ ሀገር ሲመጡ፣ ዑመር ወደ ቁድስ ሲመጣ ለመግዛት አሊያም ደግሞ ነፃ ለማውጣት ነበር የመጣው። እነሱ ደግሞ ዘር የማጥፋትን ወንጀል ለመፈጸም ነው የመጡት ነው ያለው። ስለዚህ ኢስላም ነፃ ለማውጣት ነው የሚንቀሳቀሰው። ኢስላም ሰላም ነው። ሐታ በጦርነት ጊዜ ውስጥ ራሱ ረሱል ዓለይሂ ሰላቱ ወሰላም የተናገሩት በጣም ብዙ ነገር አለ። ይሄ ነገር ነው ያለው በእስልምና ውስጥ። ከዚህ በተጨማሪ ደግሞ ልነግራችሁ የምፈልገው ነገር ምን መሰላችሁ? ከረሱል ጋር ተያይዞ በሰይፍ ነው የተስፋፋው፣ በሰይፍ ነው የተስፋፋው ይባላል። ቅድም ሰምታችኋል። ትናንሽ ጦርነቶች እንኳ የ30 ዓመት ጦርነት ተብሎ 12 ሚሊዮን ሰው የተጨፈጨፈበት፣ ሁለተኛው የዓለም ጦርነት ተብሎ በ6 ዓመትና አንድ ቀን ውስጥ September 1 ተጀምሮ September 2 ስላለቀ በ6 ዓመት ጦርነት ውስጥ 85 ሚሊዮን ሰው የተጨፈጨፈበት፣ 100 ሚሊዮን ሰው የቆሰለበት፣ እንዲሁም ደግሞ የመጀመሪያው የ4 ዓመትና 3 ወር ከአንድ ሳምንት ጦርነት ውስጥ ደግሞ ቢያንስ ቢያንስ 16 ሚሊዮን ሰዎች የተጨፈጨፉበት ጦርነት ሙስሊም ከዚህ ሁሉ እጁ ነፃ ነው። ለዚህ ነው ሙስሊም ሰላም ነው የምንለው። ይህ ሁላ ሚሊዮኖች ሲደመሩ ረሱላችን በህይወት ሳሉ የነበሩ ገዘዋዎች ደግሞ ጦርነቶቹ በአጠቃላይ ፍልሚያ የተካሄደበት ዘጠኝ ጦርነት ነበር። በዚያ ውስጥ ደግሞ የተገደለው ሰው በአጠቃላይ 400 ሰው ከበኒ ነዲር አይሁዶች ጋር ደግሞ ሲደማመር 1000 ይመጣል። የሞተው ሰው በአጠቃላይ 1000 ሰው ነው የሚመጣው። ይመዛዘናል። 1000 እና 200 ሚሊዮን ወይ ደግሞ 150 ሚሊዮን በጣም ከባድ። ለዚህ ነው ኢስላም ሰላም ነው የምንለው።
فداك أبي وأمي يا رسول الله.
أبي وأمي يا رسول فداك أبي وأمي يا رسول الله.